ሽጉጥ እንደዚህ እንደዚህ ምዝዝ ታደርጋለች ማለት ነው። ምናምን ልታስፈራራ ነው። በቪዲዮአቸው እንድፈራ ፈልገሽ ነው። አሁን እሱን እዘሽ ራሱን የጠፈጥፍሻለሁ ባገኝሽ። የምታስፈራሪውን አስፈራሪ። ይሄኔ ወይ ህጋዊ አይደለም እና እኔ ከሄድኩ በኋላ ባገኝሽ የምታስፈራሪውን አስፈራሪ። ይሄኔ ወይ ህጋዊ አይደለም እና እኔ ከሄድኩ በኋላ ከፊት ለፊት ያታውጪው ነበር። እንዲህ ዝም ብሎ በቃ ማለት እንደ አፍሽ እንዳመጣ እንደምታወሪው ልታረጊ ፈልገሽ ነው። ባውሽን ምበትንልሽ።
ሰርግ ላይ ቢሆን አያወጣም። ለዛ ብዬ ነው አሁን ድል ባለ ሰርግ ራሴ ደግሼ የምንጋባው ማለት ነው። ስለዚህ ማሻላ በሉላቸው። እንግዲህ ውድ የተከበራችሁ ቤተሰቦቼ አብራ
የምትጠባ ልጅ ይዤ ሳታየኝ ደግሞ ፀጉርሽ ነስንሰሽ ማሻላ በያው ዝቢላ ማለት ነው እንጂ ላንቺ ምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሷ አበሻዊ ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ሰይድ እንግዲህ ለቤዛ ሽጉጥ ገዝቶ ሰጥቷታል ማለት ነው። ቤዛና ሱማያ እንግዲህ እንደምታውቁት ተገናኝተው ነበር ማለት ነው። ያው ሱማያም እንግዲህ እሷ ጅል ናት እንጂ ስጦታ ትሰጠኛለች ብላ እየተንከረፈፈች መሄዷ እሷ ራሱ የሆነ እንደ ጅላጅል ነገር ናት ማለት ነው። እንደ ምን ይሻላታል? አንዴ መሻላ በሉኝ፣ አንዴ እንትር በሉኝ። ስትፈልጊ ጸጉርሽን ገልጠሽ እየመጣሽ ስትፈልጊ ደግሞ እንደፈለግሽ ነሽ እየመጣሽ። ሲጀመር እኔ ይቅርታ አድርጊልኝና ሙስሊም አትመስልኝም በመጀመሪያ ማለት ነው፣ ሙስሊም አትመስልኝም። ሁለተኛ ደግሞ በባዶ ሜዲያ ከመፈንጨት ማለት ነው ፊት ለፊት ሲገጥሙሽ መግጠም አለብሽ። ገባሽ? ዝም ብለሽ አትፈንጭ። ከገጠሙሽ ግጠሚ ፊት ለፊት፣ አለቀ በቃ። አንድ መሸነፍ ነው፣ አንድ ማሸነፍ ነው። ገብቶሻል? የሰው ባል ላይ ፊት እየተባለ ጭራሽ ሽጉጥ ይዞ ማስፈራራት እሱ ራሱ አንድ ወንጀል ነው ማለት ነው። አንድ ወንጀል ነው፣ ያሳስርሻል ማለት ነው። የራሱ የሰው ባል አንድ ለመቀማት እየተነሳሽ ነው። አንዴ ይዚጄ እንዴ እኔ ስፈልጊ እኮ አንቺ ሲጀመር ምን አገባሽ? እስኪ ቪዲዮ አይተን እንመለስ።
ናደርኩበት ማለት ነው። ማለት በጣም እልክ ስላሳዘኝ ነው የሄድኩት እዛ ልጅቷ ድረስ እንጂ ላገኛትም ፈልጌ አይደለም። የኔን ስም ሳይጠራ ህይወቱን መኖር ይችላል። እኔም ስለ እነሱ መስራት አቁሜ ነበር፣ ምንም አይነት ነገር አልሰራም ብዬ ማለት ነው። ግን ያልዋልኩበት ላይ ስጠራ በጣም ነው የተሰማኝ። ለምን እዚህ ጋር እሷ ወይ ደግሞ እሷ ያደረገችው ነገር ነው ብዬም አሰብኩኝ። ምክንያቱም ምናልባት ሰው ለምሳሌ እሷ እንደዚህ ናት ስትል አይታታለች ለካን ሱመያ እንደዚህ ናት እንዲህ ምናምን ብለው ሰው በእኔ እንዲፈርድ፣ ስለዚህ በቃ እሷን አግባት እንዲባልላት ፈልጋ ነው ብዬም አሰብኩኝ። ግን እንዲህም ሆነ እንዲያ እሷም እሱም ጥፋተኛ ናቸው። አንደኛ እሱ ቪዲዮ መቁረጥ ይችላል። ብትተፋም edit የሚያደርገው እሱም ሊሆን ይችላል፣ እሷም ትሆን ትችላለች። እኔ አላቅላቸውም። ግን ዞሮ ዞሮ እርግጠኛ መሆነው ማለት ነው ቪዲዮውን ስለሚያየው ወይ ከመለቀቁ በፊት ወይ ከተለቀቀ በኋላ ያየዋል። ምክንያቱም የተለቀቀው በራሱ ቻናል ስለሆነ ቪዲዮውን ብታዩት በቃ እኔ እንጃ፣ እኔ ጤነኛ ከሄድኩ በኋላ ልጅቷ ጤነኛ ናት እንዴ ነው ያልኩት። እና ሰይድ ምንድን ነው ጤነኛ ሰው አጣህ እንዴ? ከአካባቢው የለም እንዴ? አዳማ ውስጥ ጤነኛ ሰው ረጋ ያለች ማለት አህላቅ ያላት አደብ ያላት አላህን የምትፈራ ምናምን የለም። እኔ
እና ሰይድ ማለት ነው። ምክንያቱም እሱ የሆነ ሳስበው ሳስበው ሱማያን ለማስጠቃት ነው የሆነ አንዳንድ ነገሮቹ ማለት ነው። ግን እዚ ጋር የሚለቀቁት ቪዲዮዎች ስለ ሱማያ የሚባሉ ነገሮች ማለት ነው አግባብ አይደሉም፣ የምር fair አይደለም። ምክንያቱም ነገ ጧት ልጅ አላችሁ ከሁለታችሁም ማለት ነው። አባትሽ እንደዚህ እያስባለሽ ነበር፣ አባትህ እንደዚህ እያስባለኝ ነበር አይባልም። ገብቷችኋል? አይባልም። ምክንያቱም ይቺ ልጅቷ ገና ገና ሲጀምር ማለት ነው ገና ጡጦ ጠብታ አልጨረሰችም። ይቺ ልጅ አንዴ እንደዚህ ታወራለች። የምታወራውን ራሱ ትክክል አይደለችም። ትክክል ብትሆን ማለት ነው እሷ ትክክል ብትሆን ሽጉጥ ይዛ አትመጣም። አንደኛ ደግሞ እሷ የእውነት አሳቢ የእውነት ተቆርቋሪ ብትሆን ደግሞ ማለት ነው ሱማያን ብቻዋን ልታገኛት አትመጣም። ሰይድ ምን ያክል ሱማያን ለማግኘት እንደሚለፋ እንደሚደክም ስለምታውቅ ማለት ነው። ስለዚህ እሷን ለማስታረቅ ቀና ደፋ ማለት ነበረባት። እንኳን ላግኝሽ ብላት መታ።
በባለፈው ቪዲዮ ምንድን ነው እያለች ያለችው? ቢታረቁ ደስ ይለኛል፣ ብትመጣ ደስ ይለኛል፣ እሱ ከዛ ከዚህ እንትን እያለ ምናምን እያለች አልነበረ? እሷ ብትወዲና ብትፈቅር ደስ ቢላት ማለት ነው፣ ሁለቱም ማገናኘት ብትፈልግ እንደዚህ እንደዚህ እያለች ነው ብላ ታመጣው ነበር። ግን አትፈልግም። ስለማትፈልግ ነው ማለት ነው። ሁለታቸው እንዲገናኙ አትፈልግም። እሷ የራሷን ነው የምትፈልገው ማለት ነው። የራሷን ህይወት ማመቻቸት ነው የምትፈልገው። በቃ ቆይ ሌላ ሰው የለም። አንተም እንደው ጥሎብህ እንደው የሆኑ በቃ እዚህ ይውላል የማይሉ ናቸው የሚመጡት። ራሱ እዚህ ይውላል በደንብ እንኳን ለሚዲያ እንኳን የሚናገሩት የማያውቁ ናቸው የሚመጡት። ነገሩ አንተ ሄደህባቸው እንጂ እነሱ መጥተው አይደለም። ምክንያቱም አንተ ራስህ በራስህ ካሜራ ነው እዚህ ጋር ፊት ለፊት አምጥተህ አንተንም የምታሰድበው ቤተሰብህንም ልጆችንም የምታሰድበው ማለት ነው። ምክንያቱም እዚህ ጋር እንደ ቀልድ የምንናገራቸው ቪዲዮዎች ተቀማጭ ናቸው፣ በኋላ ላይ ዋጋ ያስከፍላሉ ማለት ነው። ገባችኋ? ዋጋ ያስከፍላሉ። ሚዲያና ደብተር አሁን ላይ የያዘውን አይለቅም። ገባችሁ? ወረቀትም ላይ የሆነ ነገር ከተጻፈ ወረቀት የያዘውን አይለቅም ይባላል። ስለዚህ ቢያንስ ለምትናገረው ነገር ስለ ራስህ እንደፈለክ ማውራት ትችላለህ። ስለ ራስህ እኮ የፈለከው ቢሉህ ችግር የለውም። ግን ለሚስትህ፣ ምክንያቱም በኋላ ልጆች ሲያድጉ የሚያዩት ነገር ስለሆነ ስለ ሚስትህ የሚሉትን ነገር የሆነ መናገር አለብህ ማለት ነው። ሱመያ ልክ ናት። አሁን እዛ እሷ ቪዲዮ ሰሞኑን ስላቆመች ሰው የሚለውን ሰው ደግሞ ሰው ያለውን ነው እየተከተለ እየሄደ ያለው። ባለፈው ምን አለች ቤዛ? Commentator ኦች እሷን አግባ እያሉህ ነው፣ እሷ ናት የምትሆናት እያሉህ ነው። እንደው ከ10 ወይም ከ100 አንድ ወይም ሁለት አግኝተሽ ሊሆን ይችላል። እንዲ አንቺ እንትር ያላለ comment እዛ ጋር የሚጽፍ ማለት ነው እንጂ አንድ ቀን እኔ በቃ የሚሉት ሱማያን ነው። ሱማያን መልስ፣ ሱማያን አግባ፣ ሱማያ ጋር እንደዚህ እኮ ነው፣ ሱማያ ጋር የልጆች እናት ጋር ሰላም ፍጠር ነው የሚባለው። እብድ እብድ እብዲን እብድ ያገባል እንዴ? ባለፈው እኮ ያቺ ታንቄ ሞታል። አንዴ ክሎሬክስ ስትጠጣ፣ አንዴ በረኪና ስትጠጣ በግድ አገባ። ይኸው እዚህ ይውላል ሳይባል ተፋቱ ማለት ነው። አሁን አንቺ ደግሞ ብለሽ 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 ራሴ ደግሼ ነው ማገባው። ቆይ አንቺ ደግሰሽ ደግሰሽ ለማግባት ቆይ ለምን እሱ ልጆቹን ያሳድግበት የማታይም? ደግሰሽ ለማግባት እኮ ሞልቷል እኮ እንዴ! ለምን ሌላውን ወንድ ደግሰሽ አታገቢም? ምን አስበሽ ነው አንቺ? ጉድ እኮ ነው። ምን አለ ልጆቹን ብትታያቸው ቢኖሩበት ምን አለ ብትታያቸው ማለት አንዳንዴ ማለት ነው የሆነ የምንናገረውን ብናቅ ጥሩ ነው ማለት ነው። ስለዚህ አሁን ሱማያ ከሚዲያ ስለጠፋች የሆነ አጀንዳ ፈልጋችሁ እሷን አመጣችኋት ማለት ነው። አልሙሄም ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ share፣ subscribe አድርጉልኝ። ስወዳችሁ like አድርጉልኝ ማለት ነው። በቃ የሆነ ቻናል የሆነ ጠፋ ስትሉ በቃ የሆነ ይረሳችኋል ማለት ነው። እና like፣ share፣ subscribe አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ bye bye።